አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደንቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ። ይህ አዋዜ ሰበር ነው። አድማጮች፣ አዋዜን like፣ share፣ subscribe ማድረጋችሁን አትዘንጉ። እንደዚሁም በ Super Thanks ማበረታታት ትችላላችሁ። ከድንገተኛውና ከቅጽበታዊው የአሳድ አገዛዝ መውደቅ ጋር አዲስ ሁኔታዎች እየታዩ ነው። ይህም እስራኤል የጎላን ኮረብታን በሁለቱ ኃይሎች መካከል በጎላን ኮረብታ በኩል ጦር ኃይሎቻቸውን እንዳይቀራረቡ የሚጋርደውን buffer zone ተብሎ የሚታወቀውን የመሬት ክፍል መቆጣጠሯና ከዚህ ቀደም የሶሪያ ወታደሮች ይቆሙበት የነበረው ቦታ ድረስ መግባቷ መገለጹ የሚታወስ ነው። እስራኤል ከዚህ ጋር ተያይዞ አሁን የአሳድ መንግስት በወደቀበት ሁኔታ በሚቀጥለው የድህረ አሳድ መንግስት ውስጥ ይህ የአሳድ መንግስት የጦር መሳሪያዎች በእጃቸው ሊገባ የማይገቡ ኃይሎች ውስጥ ሊገባና ሕልውናዬ ላይ አደጋ ሊጥል ይችላል በሚል የአየር ድብደባ በማድረግ ላይ እንደሆነች ይታወቃል። ዛሬ ከዜና ምንጮች እንደምንመለከተው፣ ከራሷ ከእስራኤል የዜና ምንጮች እንደዚሁም ከዓለም አቀፎቹ ቢቢሲ፣ ሲኤንኤን ከመሳሰሉት የእስራኤል የጥቃት ደረጃ ከፍተኛ መሆኑንና ሶሪያ ከዚህ ቀደም ወይም እስካሁን ድረስ የነበራትን የመከላከያ አቅም 70% ያወደመ መሆኑ እየተገለጸ ነው። በዚህ ደረጃ ዋነኛው የመረጃ ምንጭ የሆነው መቀመጫው እንግሊዝ የሆነና Syrian Observatory for Human Rights በምህጻረ ቃል SOHR ተብሎ የሚታወቅ ተቋም ነው። ይህ ተቋም በዋነኛነት የሚታወቀው ሶሪያ ውስጥ የሚካሄዱ ነገሮችን በመግለጽ ነው። እጅ ላይ ባለው ወይም በማነባው መሰረት እስራኤል በዛሬው ዕለት የሶሪያን ባህር ኃይል መርከቦች ማውደሟን ነው የምትገልጸው። የሶሪያ የጦር መርከቦች ላታኪያ ተብሎ በሚታወቀው ወደብ ላይ የነበሩ ናቸው። ላታኪያ የአሳዶች አልዋቲ የሚባሉት የአሳድ ወገን የሆኑ መነሻ ወይም አብዛኛው የሚገኙባት የባህር ዳርቻ ከተማ ናት፣ ክፍለ ሀገር ናት። ይቅርታ። ላታኪያ ውስጥ ራሽያ ከፍተኛ የጦር ሰፈር እንዳላት ይታወቃል። የእስራኤል የጦር ጀቶች ላታኪያ ወደብ የሚገኙትን የሶሪያን የጦር መርከቦች በተሳካ ሁኔታ ማውደሟን ነው የምትገልጸው። ዘገባዎቹ እንደሚያሳዩት ወይም ደግሞ Syrian Observatory for Human Rights SOHR እንደገለጸው ወይም እንደመዘገበው ከሆነ የእስራኤል የመከላከያ ኃይል ከ310 በላይ ኢላማዎችን ደብድቧል። የአሳድ አገዛዝ ከወደቀበት እሁድ እስከ ዛሬ ማክሰኞ ድረስ የእስራኤል የጦር ጀቶች በዚህ ጊዜ ውስጥ በመቶዎች የሚቆጠሩ ድብደባዎችን በመላ ሶሪያ ውስጥ ነው ያካሄዱት። በጠቅላላው የሶሪያ የስትራቴጂክ ጦር መሳሪያዎች የሚባሉት የሚሳኤል ክምችቶች፣ የኬሚካል መሳሪያ ክምችቶች፣ እንደዚሁም ደግሞ መሳሪያ ማምረቻዎች፣ ባህር ኃይሏ፣ በተጨማሪም ደግሞ totally በመጀመሪያው ጥቃት በእሁዱ ጥቃት የአየር መቃወሚያ ወይም የጠላት አውሮፕላኖች፣ ሚሳይሎች ወደ ግዛቷ እንዳይገቡ የነበራትን የመከላከያ system አውድመዋል። ይህም በመሆኑ የተነሳ የእስራኤል የጦር ጀቶች ያለ ምንም ከልካይነት በሰራ ሶሪያ ላይ እየተንቀሳቀሱ በጥናት የያዟቸውን የሶሪያን ወታደራዊ አቅሞች ክፉኛ ደብድበዋል። ድብደባው የተካሄደባቸው ቦታዎች ራሷ ዋና ከተማዋን ደማስቆን ይጨምራል። ሐማም ሆምስም ውስጥ እንደዚሁ ተመሳሳይ ድብደባ ተደርጓል። የእስራኤል መከላከያ ሚኒስትር እስራኤል ቃጽ እንደተናገሩት ይህ የእስራኤል መከላከያ ኃይል ድብደባ ዓላማ በሀገረ እስራኤል ላይ ስጋት ሊጋርጡ የሚችሉ strategic capabilities በከፍተኛ ጠቀሜታ ያላቸውን እንግዲህ ቅድም እንደነገርኩ ነው ኢሳያስ፣ ሚሳኤሎች፣ የኬሚካል መሳሪያዎች የመሳሰሉትን ለማውደም ያለመ ነው ብለዋል። ይህ የሶሪያን ወታደራዊ አቅም ከማውደም አኳያ የተካሄደ የእስራኤል ድብደባ የመርከቦቿን የጦር መርከቦቿንም ያደረገው ጥቃት መከላከያ ሚኒስትሩ እንደገለጹት great success ነበረ ወይም በታላቅ ስኬት የተመዘገበበት ነበረ ብለዋል። እንግዲህ ከዚህ መረዳት እንደምንችለው የሶሪያ የባህር ኃይል ወድሟል ማለት ነው። ይህ በእንዲህ እንዳለ የእስራኤል መከላከያ ጦሩ የእስራኤል ጦር በሶሪያ ቀደም ሲል ኢሳያስ እዚህ ላይ መነጋገር እንችላለን። የእስራኤል ጦር ቅድም እንደነገርኩ ማገጃ መሬት በጎላን ኮረብታ ላይ በእስራኤልና በሶሪያ መካከል በኢትዮጵያ አቆጣጠር ከ1966 ጀምሮ ይመስለኛል ስምምነት አለ። የሚቆሙበት ወታደሮቻቸው ድንበር አድርገው የሚቆሙበት ቦታ ማለት ነው። በመካከል buffer zone ማገጃ መሬት፣ ይሄ እንግዲህ በኪሎ ሜትሮች የሚቆጠር ነው፣ ሰፊ ነው። 50 ኪሎ ሜትር ይላሉ። ይሄ ማገጃ መሬት ነው። የሁለቱ ወታደሮች እንደማይደራረሱበት እነሱን መጋረጃ መሬት ልትለው ትችላለህ። አሁን የአሳድ መንግስትን መውደቅ ተከትሎ ይሄ መጋረጃ መሬት አሁን ወደ እስራኤል ይዞታ ገብቷል ማለት ነው። የእስራኤል የድንበር ጠባቂ ወታደሮች እሱን አልፈው የሶሪያ ወታደሮች ለቀውት የሄዱት ቦታ ላይ ነው የቆሙት ማለት ነው። ወይም መጋረጃ መሬቱ አሁን እሱን ከጀርባቸው አድርገው ነው የቆሙት። አሁን ተጨማሪ ነገር የምንሰማው እንደገና የእስራኤል ጦር ማገጃ መሬቱን ከጀርባው አድርጎ ከፊት ቆመዋል ብለናል። በተጨማሪ ጦሯ ወደ ሶሪያ ግዛት ውስጥ አልፎ መሄዱን ነው የምትናገረው እስራኤል። ወደ ውስጥ ቦታ መያዙን ነው የምትገልጸው። አንድ እዚች ጋር ለመጨረስ ነው እንግዲህ ቅድም እንዳልኩ ዓላማው ይሄ የድህረ አሳድ መንግስት የሽግግር ሁኔታ እስኪመቻች ባለው ጊዜ ውስጥ እነዚህ ለእስራኤል ሕልውና ጠንቅ ሊሆኑ ይችላሉ የተባሉ መሳሪያዎችን ወይም በአክራሪዎች እጅ እንዳይገቡ ለመከላከል ነው የሚለውን በድጋሚ ተመልክቷል። ሶህር በምህጻረ ቃል SOHR ቅድም ያልኩህ መቀመጫው በለንደን የሆነው የሶሪያ ኦብዘርቫቶሪ፣ ይሄ የመረጃ ምንጭ ነው። እሱ እንደገለጸው የእስራኤል የጦር ጀቶች ድብደባ አሌፖን፣ ደማስቆንና ሐማን ጨምሮ በሰኞ ምሽት እና በዛሬው ዕለት መካከል ከ60 በላይ ኢላማዎችን ደብድቧል። ቅድም እንደገለጽኩልህ የወታደራዊ ተቋማትንም ደብድበዋል። ቅድም እንዳልኩ የመሳሪያ ማከማቻዎች፣ የጥይት ዴፖዎች፣ አየር ማረፊያዎች፣ የባህር ኃይል ጦር ሰፈሮችና የምርምር ማዕከሎች ጭምር ተደብድበዋል። ያው ለምሳሌ research centers ኬሚካል መሳሪያ ሰራ፣ ሚሳኤልም ሰራ፣ እነዚህ በሙሉ የመጀመሪያ ስራቸው የሚደረገው በምርምር ማዕከላት ውስጥ ነው። ስለዚህ basically ከዚህ ዘገባ እንደምንረዳው የሶሪያ ወታደራዊ አቅም totally እየወደመ ነው እና በዚህ ጥቃት ሙሉ በሙሉ ወደመ ነው የሚለው ዘገባው። ጉዳት ደረሰባቸው የምትለው ሳይሆን completely መውደም ነው የደረሰባቸው። ራሚ አብዱል ራህማን የዚህ የሶሪያ ኦብዘርቫቶሪ መስራች ነው እና እሱ ሲናገር ምንድን ነው ያለው? የእስራኤል ድብደባን ያደረሰውን ሲገልጽ ማንኛውም አይነት የሶሪያ ጦር ወታደራዊ አቅም ነፍሯል ነው ያለው። IDF ቅድም እንደገለጽኩልህ ጦሩ የእስራኤል ጦር ተሻግሮ ሶሪያ ግዛት መግባቱን ገልጿል። እንደምንሰማው ከሆነ ይላል ቢቢሲ፣ ለቢቢሲ ነው IDF የገለጸው፣ የእስራኤል ታንኮች ወደ ደማስቆ እየቀረቡ ነው ተብሎ የተሰራጨ ወሬ ነበረ። ይሄን የእስራኤል መከላከያ ኃይል ለቢቢሲ አስተባብሏል። የእስራኤል ታንኮች፣ የእስራኤል ጦር ማነው ሶሪያ ግዛት ውስጥ ገብቷል። ቅድም እንዳልኩ ማገጃ መሬቱን ከጀርባው አድርጎ መቆም ብቻ ሳይሆን ሌላ ጦር አልፎ ገብቷል። ነገር ግን ወደ ደማስቆ እየሄደ አይደለም። ከዚህ ጋርም ታንኮች ወደ ደማስቆ እየተጠጉ አይደለም። ይሄ ትክክለኛ ዜና አይደለም ብሏል። ቢቢሲ የእስራኤል ወታደሮች ሶሪያ ግዛት ውስጥ መግባታቸውን geolocated የሚሉት በዚህ መንገድ ማረጋገጡን ገልጸዋል። ከዚህ demilitarized ከሆነው ሁለቱም ሀገሮች ወታደራዊ እንቅስቃሴ ወይም ዝግጅት ከማያደርጉበት ማገጃ መሬት ግማሽ ኪሎ ሜትር ያህል አልፎ ወደ ሶሪያ ድንበር የእስራኤል ጦር በዛ ደረጃ ገብቷል ነው የሚለው። ከማገጃ መሬቱን ከእስራኤል ጀርባ አድርገህ እንደገና ተጨማሪ ወደ ሶሪያ ግዛት ግማሽ ኪሎ ሜትር ያክል የሶሪያ ጦር ገብቷል እና የቆመበት ወይም ደግሞ ክዋድና የሚባለው ሰፈር አጠገብ የሚገኘው ኮረብታ አጠገብ ድረስ ሄዷል ይላል። የእስራኤል ጦርም ጦሩ ቀድሞ እንዳልኩ እነዚህ buffer zone ኦቹን ማገጃ መሬቶቹን ሲቆጣጠር የሚያሳይ ፎቶግራፍ ወይም ፊልሞችን አውጥቶ ተመልክተነዋል ነው የሚለው። ኢሳያስ፣ እንግዲህ ይሄ ራሱን የቻለ ክስተት ነው።
አለም፣ አሁን እንግዲህ የእስራኤል ወደ ጎላን ተራራማ ስፍራ መግባትና የሶሪያን ግዛት በተወሰነ መንገድ መቆጣጠር፣ አሁን መቆጣጠር ስንል እንግዲህ ከእስራኤል ካለባት አጠቃላይ በዙሪያው ካለው ችግር አንጻር ራሷን safe ለማድረግ ነው ይህንን እርምጃ እየወሰደች ያለችው። ሌላው ደግሞ እንግዲህ ለሶሪያኖች ለረጅም ዘመናት የካበተ ሀብት ማለት ይቻላል የጦር መሳሪያዎችም ቢሆኑ፣ ምክንያቱም እሱ ራሱ የቻለ ትልቅ ሀብት ነው። ይሄም ለእኔ ስጋት ይሆናል ብላ ስላሰበች ነው እንግዲህ አስቀድማ እየመታች ያለችው። ከአዲሱ መንግስት ጋራ፣ አሁን ሶሪያን ከተቆጣጠረው መንግስት ጋራ በቀጥታ ይሄ ፊትና ጀርባ አያደርጋቸውም ወይ? ቁርሾ ውስጥ አይከታቸውም ወይ?
የሶሪያ ኃይሎች ብዙ ናቸው። ለምሳሌ አይሲስም አንዱ ነበርኩ እና ብዙ ናቸው። በዚህ ለምሳሌ በድል አድራጊው HTS ውስጥ ቡድን ነው HTS በውስጡ የተለያዩ የዓላማ ተመሳሳይነት ያገኙ ድርጅቶችን ይዟል። ለምሳሌ አንድ ከፍተኛ የአሜሪካ ባለስልጣን ትናንት ለሲኤንኤን እንደነገሩት ከአልጁላኒ ጋር በአልጁላኒ HTS ተዋጊ ቡድን ውስጥ ከታቀፉት መካከል ከአይሲስ ጋር ጥብቅ ግንኙነት ያላቸው አሉ ብለው ተናግረዋል። የትናንት የሲኤንኤን ዘገባ። ስለዚህ አሁን HTS ውስጥ እሱ ውስጥ ራሱን የቻለ የተለያዩ ድርጅቶች አሉ። ስለዚህ አሁን የተለያዩ ኃይሎች ስላሉ eventually ሶሪያ በምን አይነት መንገድ በሽግግር አድርጋ ምን አይነት መንግስት መስርታ ምን አይነት ስምም ማን የመንግስቱን ስልጣን ይቆጣጠራል የሚለው ጥያቄ አለ ማለት ነው። አሁን ለምሳሌ ለጊዜው የድል አድራጊው ደማስቆን በመያዝ፣ በነገራችን ላይ ደማስቆ በመድረስ ሌላ ተቃዋሚ ቡድን ነው የሚቀድመው አልጁላኒ። ስለዚህ አሁን ለጊዜው ግን de facto የሶሪያ መሪ አልጁላኒ ነው። በኋላ ላይ ግን መንግስት ሲዋቀሩ እነዚህ ሁሉ የተለያየ ፍላጎትና አቅም ያላቸው ኃይሎችን ያማከለ ስምም የሆነ መንግስት ማቋቋም ይኖርባቸዋል ማለት ነው። የዛ የመንግስት nature ምን ሆኖ ማን ሆኖ እንደሚወጣ እርግጠኛ መሆን ስለማልችል extreme የሆኑ ኃይሎች እጅ ከገባ ኢራን ያላት ረጅም ርቀት መቺ ሚሳይሎች፣ precision ሚሳይሎች ናቸው። በተለይ ደግሞ የሶሪያ መንግስት ከፍተኛ የኬሚካል መሳሪያ ክምችቶች አሉ። ሳሪን እና ክሎሪን የሚባሉትን ጨምሮ እነዚህን ሁለቱን ባለፈው በእርስ በርስ ጦርነቱ ጊዜ ተጠቅመዋል። በኦባማ ጊዜ ተጠቅመዋል። ከዛ በኋላ በዶናልድ ትራምፕ ጊዜ ተጠቅመዋል። ዶናልድ ትራምፕ የአየር ድብደባ አድርገው ነበር ሶሪያ ላይ እና የተለያዩ ኬሚካል መሳሪያዎች ክምችት አለ። ስለዚህ እነዚህ ነገሮች ማን እጅ ሊወድቁ እንደሚችሉ ስለማላውቅ ከወዲሁ የህልውና ስጋቴን ማስወገዴ ነው በሚል ነው እስራኤል ይህን ድብደባ እያደረሰች ያለችው። እና አሁን እንደሚታየው ከሆነ በተለይ እነዚህ የኬሚካል መሳሪያ ክምችቶቹ፣ የጦር መሳሪያ የተለያዩ ክምችቶች፣ የጦር መሳሪያ ማምረቻዎች እንዳልኩህ በዋነኛነት በድብደባው ወድመዋል። በተጨማሪም ባህር ኃይሉ የሚል ነው ኢሳያስ።
እጅግ በጣም የሚገርም ነው። በእርግጥም አሁን የእስራኤል ግምት ተቀናቃኞቹ በርካታ ከሆኑ በቀጣይነት አንድ ሆነው የመውጣት እድል ላይገጥማቸው ሁሉ ይችላል ማለት ነው። ያ ደግሞ ትልቅ ስጋት ነው የሚሆነው እና እንግዲህ ከሴሪያ አሁን ምንድን ነው የሚጠበቀው? እስካሁንስ ያለው አሸናፊው መንግስት ለመመስረት አሸንፎ የመጣው ምን አይነት አዲስ እንቅስቃሴ እንዳለ ወይም ሀገሪቷን በምን መልኩ መምራት እንደሚችል የነደፈው ስትራቴጂ ያሳወቀው ነገር አለ ወይ?
ገና ምን አገኙ? እሑድ ዕለት እኮ ነው የተቆጣጠሩት። ስለዚህ የመጀመሪያ ስራቸው አገሪቱን ማረጋጋት ነው። እስር ቤቶች ተሰብረው ሰዎች ነፃ ወጥተዋል። ባይገርምህ ከተለያየ ቦታ ሶሪያውያን ወደ ሀገራቸው እየገቡ ነው። ለምሳሌ ከቱርክ በኩል ከ3 ሚሊዮን በላይ ሶሪያውያን በስደተኛነት ነበር እዛ የሚኖሩት። አሁን ቁጥራቸውን እንደዚህ ነው ብሎ ማስቀመጥ ባይቻልም ወደ ሀገራቸው እየገቡ ነው። በሊባኖስ በስደተኛነት የሚኖሩ ሶሪያውያንም እንደዚሁ ሶሪያውያን ወደ ሀገራቸው እየገቡ ነው። አዎ፣ ይሄን እያደረጋል። እንደውም አሁን ቀደም ሲል ያየው ዜና ደማስቆ ሱቆች ተከፍተው ሰዎች ዳቦም ወተትም የሚፈልጉትን ነገር እየገዙ ወደ ቤታቸው ይሄዱ ነው። እስካሁን በእውነቱ ለመናገር ሰላም ነው ያለው እና እኔ የሶሪያ ሁኔታ፣ የሶሪያ ሕዝብ
መከራ ሊያገኙ አይገባም። የሶሪያ ሕዝብ እነሱም ቃል ገብተዋል። ይሄንን ለምሳሌ እንግዲህ አሁን አልጁላኒ መጨረሻ ላይ እንግዲህ ሰዎች ስልጣኑን ሲይዙና ከስልጣን በፊት ይለያያሉ። አልጁላኒ ለምሳሌ አሁን ትናንትና የአለዋቲዎች መንግስት ነው የነበረው። አሁን ደግሞ ይሄ መንግስት በሚመጣበት ጊዜ አናሳዎቹ ለምሳሌ አልዋቲዎች የእነሱ ደህንነት ያሳስብሃል። አየህ፣ ክርስቲያኖች አሉ በቁጥር አነስተኛ አናሳዎች ናቸው። ሌሎች ደግሞ ኩርዶች አሉ፣ ድሩዞች አሉ። አየህ፣ እነዚህ ሁሉ በሀገራቸው ላይ እኩል የዜግነት መብት፣ የነፃነት መብት፣ ራሳቸውን የመሆን በባህላቸው ሶሪያውያን ዜጎች ገብተዋል። ዜግነታቸው የማይሸራረፍ የሆኑባት ሀገር እንዲመሰርቱ ነው። ከዚህ አንጻር በሶሪያ ጉዳይ ላይ የሚቆነሰሩ አገራት በዙሪያ አሉ። ቱርክ ግንባር ቀደም ኃላፊነት አለባት። ከዚህ አንጻር ለምሳሌ የራሽያ ጦሯም አለ እዛ፣ አሜሪካም አለች እዛ። አየህ፣ እነዚህ ትልልቅ ኃይሎችም ሆኑ የዙሪያው አገራት በእውነት ነው የምነግርህ ታሪካዊ ኃላፊነት አለባቸው። ይሄን የተገኘ እድል፣ ይሄን የተገኘ ነፃነት ሶሪያውያን ሀገራቸውን የጋራቸው አድርገው አሁን የገቡት ድል ያደረጉት ኃይሎች እንደዛ አይነት ሁሉንም ዜጋ የሚያደርግ መንገድ እንደሚከተሉ ይጠበቃል። እንግዲህ እስካሁን ድረስ ጆላኒ የሰጣቸው ቃላት ደስ የሚሉ ናቸው። በሶሪያ የምንተወው የምናገለው ሶሪያ አይኖርም ብለዋል። ስለዚህ ይሄ የሆንላቸው ዘንድ ተስፋ አድርገን ነው ልንመለከት የምንችለው። ኢሳያስ፣ አሁን ከእስራኤል የደረሰን Times of Israel ይዞት የወጣ ዘገባ አለ። በዚህ ዝርዝር ላይ የሶሪያ ኦብዘርቫቶሪን ጠቅሰን የገለጸውን የሚያረጋግጥ ነው። እስራኤል ከ320 ኢላማዎችን በመላው ሶሪያ ደማስቆና ታርቱስን ጨምሮ ባደረገችው ድብደባ ማውደሟን የሚያረጋግጥ ዜና ነው የወጣው። ድብደባው የጀመረው ቅዳሜ ምሽት ላይ ነው የሚለው። በዚህም ጊዜ የተደረገው የመጀመሪያው ጥቃት የሶሪያን የአየር መከላከያ ስርዓት ማውደም ነው። ዓላማውም በቀጣይነት የእስራኤል አየር ኃይል ለሚያደርገው ድብደባ በር ለመክፈት ነበረ ይላል። በቀጥታ እያነበብኩ ነው የምገልጽልህ። በዚህም አማካኝነት በተደረገው ድብደባ የወደሙ የሶሪያ ወታደራዊ አቅሞች አንዱ እዚህ ዜና ላይ የተጨመረው እዛው የሶሪያ ኃይሎች ሆነው ለ extreme የሆኑ ለእስራኤል ከፍተኛ ጠላትነት ሊኖራቸው የሚችሉ ኃይሎች እጅ እንዳይገባ ሲሆን፣ ሁለተኛው ደግሞ በዚህም ሆነ በዛ እንዲህ አይነት መሳሪያዎች ሄዝቦላም ወደ ሄዝቦላም እንዳይተላለፉ የሚል መሆኑን እዚህ ጋር በእስራኤል ዘገባ ላይ አነባለሁ። በዚህ መሰረት በድብደባ የወደሙትን የሶሪያን ወታደራዊ አቅሞች ሲዘረዝር የሚሳኤል ማከማቻዎች፣ ማምረቻ ፋብሪካዎች፣ ሰው አልቦች፣ ሄሊኮፕተሮች፣ ተዋጊ ጀቶች፣ ታንኮች፣ ራዳሮች፣ ቀደም ሲል እንደጠቀስኩልህ የባህር ኃይል የጦር መርከቦች እነዚህ እና ሌሎችም ወድመዋል ይላል ኢሳያስ። የሶሪያ የጦር መርከቦች በከፍተኛ ደረጃ ነው የወደሙት። ይህንን ጥቃት ያካሄደው የእስራኤል ባህር ኃይል ነው። አየር ኃይሉ ሳይሆን ባህር ኃይሉ ነው። በትናንትናው ምሽት ከፍተኛ ድብደባ በማካሄድ የሶሪያን የባህር ኃይል አውድመዋል። የእስራኤል ጦር በተጨማሪ ሲገልጽ ከወደሙት የመሳሪያ ክምችቶች መካከል እንደ ስከድ ሚሳኤል፣ ክሩዝ ሚሳኤሎች፣ ከውሃ ጠረፍ ወደ መሃል ባህር ውስጥ የሚያጠቁ ሚሳኤሎችና የመሳሰሉ ረጅም ርቀት መቺ ሚሳኤሎች እንደሚገኙበት ገልጸዋል። ቅድም በዋናው ላይ እንዳነሳነው ሶሪያ ውስጥ የሚገኙ ማንኛቸውም አያሌ በርካታ በርካታ የኬሚካል ጦር መሳሪያ ስፍራዎች በጥቃቱ ተደብድበዋል ይላል። የእስራኤል መከላከያ ከአሳድ መውደቅ በኋላ የሶሪያን ቁልፍ የሆኑ ወታደራዊ አቅሞች የት የት እንደነበሩ አሰሳና ቅኝት ሲያደርግ ቆይቷል ይላል። ስለዚህም ለሄዝቦላ ወይም ደግሞ ሌላ የእስራኤል ጠንቅ የሆነ ኃይል እጅ ውስጥ ገብተው በእስራኤል ላይ ስጋት ከመፈጸማቸው በፊት ልናወድማቸው ችለናል ይላል። ይህ በእንዲህ እንዳለ ቅድም እንደገለጽነው እስራኤል በሁለቱ ሀገሮች በጎላን ተራራ በኩል በሶሪያ ወታደሮች እና በእስራኤል ወታደሮች መካከል የነበረውን መጋረጃ መሬት ከጀርባቸው አድርገው ወደ ሶሪያ ግዛት ውስጥ ቦታ ይዘው እንደሚገኙ እስራኤል ገልጻለች። እዚህ ያላቸው ቆይታ ነው ሶሪያ ውስጥ ያለው ሁኔታ እስኪረጋጋ ጊዜያዊ ነው ብላለች። ይሁን እንጂ እንደ ሁኔታዎች አስገዳጅነት ለረዘመ ጊዜ እዛ መቆየት ሊኖርባት ይችላል ይላል ዜናውና ይህንን ለመጥቀስ ያህል ነው። ኢሳያስ
አለም፣ እጅግ በጣም የሚገርም ነው ዜናው በራሱ። ስለዚህ ሶሪያ ከፊቷ እጅግ በጣም በርካታ ነገሮች ነው የሚጠብቋት። መልካሙን ሁሉ እንመኛለን። ለትንታኔ በጣም አመሰግናለሁ። መልካም አዳር ይሁንልህ።
መልካም ምሽት።
አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔ ዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ 3 መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች 5 basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ 7 ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።